ወይ ደግሞ ከዚህ በፊት የሞተም ጀነራል እስቲ ለዛፍ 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 ዛፍ ማለት አስባችሁታል? ለዛፍ ይህን ያህል ይጨነቅ የነበረ መሪ ብትነግሩኝ ደስ ይለኛል። በጦርነት ወቅት ዛፍ እንዳትቆርጡ የሚል ማለት ነው። ይሄ አንድ የእነሱ ስነ ምግባር ነው።
ሊዋጋችሁና መሳሪያ ሊሰነዝርባችሁ የመጣን ሲቀር መሳሪያ ይዞ ሊገልህ የመጣን ብቻ ነው ልትገልህ ልትዋጋው የምትችለው እንጂ ምንም ነገር መንካት አትችልም። ሰላማዊ ሰው ከሆነ ማይናካ ከሆነ
ወደ ተማሪያቸው ልግባ። ቆይ አንዴ አንዴ፣ አሁን ደግሞ ወደ ተማሪዎቻቸው
ብናሳጥረው አይሻልም?
እሺ፣ አይ ለእሱ ስለጠየቀኝ ነው፣ መረዳት ስላለበት ነው፣ ስለፈለገ ልንገረው ብዬ።
አንድ ነገር ብቻ ልጠይቅህና ሀሳቤን ማለት አንተም ትቋጫለህ፣ ወደ ወንድማችን እናልፋለን።
እሺ፣ አንድ ልጨርስ።
በነገራችን ላይ አሁንም አልጨረስክም?
አንዴ።
እሺ ጨርስ።
አንዴ። አሁን ደግሞ የምነግራችሁ በዛው ዘመን ማለት እነሱ ካለፉ በኋላ የተፈጠረ ማለት በነብዩ ሳይሆን በነብዩ ታሪክ በነብዩ ተማሪ ማለት ነው።
አጠር አድርገህ ግለጻት ግን ሁሉም ሰዓት
አጠር አድርጌ ማለት ነው። በአቡበከር ጊዜ አንድ ሴት ነበረች ማለት ክርስቲያን የሆነች ሴት ነበረች እና በጣም አቅመ ደካማ ናት። ምንም አይነት ዘመድ የላትም። ምንም አይነት ዘመድ የላትም። ብቸኛ የሆነች ናት። ድሃ ናት። ከገንዘብ ገንዘብ የላትም። አረብ አይደለችም። ምንም ነገር በቃ ከነሱ እኩል ሊያደርጋት የሚችል አይደለችም። እና መስጂድ ሊሰሩ ቤቷን ፈለጉ፣ የእሷን ቤት፣ እና ጠየቋት። መስጂዱን ጠቦናል፣ ልናሰፋ ነው እና የአንቺ ቤት ደግሞ ከመስጂዱ አጠገብ ነው። ቤትሽን እናፍርሰውና ለአንቺ ጥሩ የሆነ ቤት የፈለግሽው ቦታ መርጠሽ አሏት። የፈለግሽው ቦታ መርጠሽ እንሰጥሻለን፣ ቤትሽን ግን ለመስጂድ እናድርገው አሏት። አልፈልግም አለች። አልፈልግም አለች። ከዛም በኋላ ያ የሀገሩ መሪ ምን አደረገ? ቤቷን አፍርሱትና መስጂዱን ስሩ አለ። ልብ በሉ፣ ቤቷን አፍርሱና መስጂዱን ስሩ አለ። ከዛ አፈረሱ። ከዛ ምን አፈረሱ፣ መስጂዱ ተሰራ። እቺ ሴት ምን አደረገች? ለዋናው ንጉስ ደብዳቤ ነበር የጻፈችው። ደብዳቤ ጽፋ ይኸውልህ የአንተ ታናሽ ባለስልጣን ወይ ሚኒስቴር እንደማለት ነው። ጠቅላይ ሚኒስትር አለ፣ ከዛ ሚኒስቴር አለ። ቤቴን አፍርሶ እኮ መስጂድ ሰራበት አለችው። ቤቴን አፍርሶ መስጂድ ሰራበት አለችው፣ ለኡመር ማለት ነው። ከዛም በኋላ እዛው ወረቀት ላይ ገልብጦ ምንድን ነው ያለው? በፍጥነት ቤቷን አፍርሳችሁ፣ ቤቷን መስጂዱን አፍርሳችሁ ቤቷን ገንቡላት ብሎ ትእዛዝ ሰጠ። መስጂዱ ፈርሶ ቤቷ ተገነባላት። ልብ በሉ፣ ሙስሊም አይደለችም፣ አረብ አይደለችም፣ ክርስቲያን ናች። እቺ ሴት ምንም አቅም የሌላት ብቸኛ ልጅ የላት ወንድም የላትም፣ ብቸኛ ሴት ማለት ነው። እስልምና ይህ ነው። እስልምና ቤተክርስቲያንን አፍርሶ ወደ መስጂድ መቀየር ሳይሆን መስጂድ የሚያክል ነገር የአላህን ቤት አፍርሶ ለአንዲት ለምስኪን ሰው ቤቷን የሚመልስላት ትልቅ ትልቅ ሃይማኖት ነው። ስለዚህ በጣም በወረዱ ሙስሊሞች፣ ስነ ምግባር በሌላቸው በእንደኔ አይነት ሙስሊሞች ትክክለኛው እስልምና መመዘን የለበትም። እኔ እስልምናን ልወክል አልችልም። እስልምናን ማወቅ ስትፈልጉ፣ እውነተኛውን እስልምናን ማወቅ ከፈለጋችሁ እኔ አንድ ነገር ነው የምላችሁ፣ የነብዩን ታሪክ አንብቡ። የእውነቴን ነው የምላችሁ፣ ወላሂ ምዬ ነው የምነግራችሁ። የነብዩን ታሪክ ያነበበ ይወዳቸዋል፣ በፍቅራቸው ጠብ ነው የሚለው። የሚገርሙ ሰው ስለሆኑ ማለት ነው። አመሰግናለሁ።
እሺ፣ እናመሰግናለን ወንድማችን። በጣም ደስ የሚል ነገር ነው የነገርከን። በነገራችን ላይ ስለሳቸው ብዙ የማናውቃቸውን ነገሮች አሳውቀናል። በጣም ደስ የሚል ነው እና በነገራችን ላይ መቼስ የእሳቸው ታሪክ ተገልጾ ተዘግቦ የምናገኘው በስፋት በሀዲሳት ላይ ነው፣ በሳሂህ በሆኑ ሀዲሳት ላይ ማለት ነው። እና ምናልባት እኛ ክርስቲያኖች ስናነባቸው በጣም ከበርካታ angle ኦችም አንጻር ምናምን ስለምናያቸው በጣም በርካታ አሁን ከነገርከን ተቃራኒ የሆኑ ወይንም ደግሞ የሚያስብሉ ነገሮችን እንመለከታለን። እነዛን ነገሮች ደግሞ ስንገልጽ የእናንተ ኃላፊነት ምንድን ነው? እንዲህ በጣም ደስ የሚል ማንነት ያላቸውን no እዚህ ጋር እኮ የተባለው እሳቸውን እንደዚህ ለማለት ሳይሆን በዚህ በዚህ መልኩ ነው እያላችሁ መግለጽ በጣም ትልቅ ኃላፊነት የእናንተ ኃላፊነት ነው ብዬ አምናለሁ። ለማንኛውም ግን የመጨረሻ ጥያቄ ምንድን ነው? አሁን እንደገለጽክልኝ እሳቸው የሚገርም ማንነት አላቸው። ይቺ ልጅ በዛ time ላይ ኖራ እሳቸውም ቢሆን የተናገረችው እሳቸው አሁን ላይ እናንተ የምታደርጉትን ነገር የማያደርጉ ከሆነ ማንኛውም ሰው ደግሞ በእናንተ እምነት ደግሞ ሁሉም ሙስሊም እንደሳቸው መሆን የሚገባው ከሆነ፣ ምናልባት ደግሞ አይ እንደው በጣም ከባድ ነው እሳቸው መሆን አይቻልም የሚል እምነት ካላችሁ፣ አሁን እያደረጋችሁ ያላችሁት ነገር በእምነታችሁ ላይ ለእምነታችሁ ያላችሁን ጥንካሬ ሳይሆን በእምነታችሁ ያላችሁን ድክመት አያሳይም ወይ?
እርሱን አለመምሰላችሁን፣ እርሱን አለማከላችሁን ወይንም ደግሞ እንደ እርሱ መልካም አለመሆናችሁን ወይንም የእናንተን ደካማነት እንጂ ለሃይማኖታችሁ ያላችሁን ጥንካሬ፣ ለሃይማኖታችሁ ያላችሁን ትልቅ ቅንዓት ያሳያል ወይ ይሄ ነገር? እንደውም በተቃራኒው ምን ያህል በእምነታችሁ በጣም ደካማ እንደሆናችሁ፣ ምን ያህል በእምነታችሁ ነብዩን እንዳልመሰላችሁ፣ እሳቸውን መምሰል ምን ያህል እንደከበዳችሁ አያሳይም ወይ? ይህንን ነው የሚያሳየው ወይንስ በእምነታችሁ ላይ ያላችሁን ጥንካሬ የሚያሳየው? ይሄ የመጨረሻ ጥያቄ ነው። ቀጥሎ ያሉትን ለእነ ኢዮባ እሰጣለሁ። የኛውን መለስና ከመልሱ ጋር ኢዮባ ቀጥል። ይሄ መጨረሻ ወሬ ነው።
እቺን ሳላህ ልመልስለት።
እሺ።
በነቢዩ መሐመድ ባህሪ ላይ በጣም የነቢዩ መሐመድ ባህሪ perfect ሆነው የተፈጠሩት ፈጣሪ ሲፈጥራቸው፣ እንዲሁም ባህሪያቸው በጣም በቃ የሰው ልጅ ደግሞ አላህም እንደገለጸው በቁርአኑ ሁሉም የሰው ልጆች ጥፋተኞች ናቸው። ከጥፋተኞች ሁሉ የተሻለው ግን ቶሎ የሚጸጸት ነው፣ ተጸጻቹ ነው። የሰው ልጅ ባህሪው ጥፋት መስራት ነው። እኛ ባህሪያችን ጥፋት እንሰራለን። በቃ ይሄ ተፈጥሯችን ነው። ስሜታዊ ነን፣ እንናደዳለን፣ ቁጡ ነን። አላህን የገለጸን ይሄንን ግን ከነዛ ሁሉ የተሻለው ቢናደድም ምን ቢልም ቶሎ ተውበት የሚያደርግ፣ ወደ አላህ የሚመለስ፣ ይቅር በለኝ የሚለው ነው አለ። ምን ለማለት ተፈልጎ ነው? እንኳን ነቢዩ መሐመድ ላይ ልንደርስ አይደለም ሰሃቦች ላይ መድረስ አንችልም። ይሄ ሀቁ ነው። የእነሱም ባልደረቦች እነሱ በጣም በነብዩ፣ እንግዲህ ነብዩ ማለት የሃይማኖቱ አባት ከተባሉ ወይም ትልቁ respect የሚሰጣቸው በእስልምና ውስጥ የሚሰጣቸው ሰው ናቸው። እንግዲህ ስለዛ እነዚህ ሰው በእነሱ የተኮተኮቱ ሰዎች ጓደኞቻቸው ሰሃቦች የሚባሉት እንዴት ነው ስታስበው ከኛ ጋር እኩል የሚሆኑት? እነሱ deeply በደንብ አስተምሯቸዋል። እኛ እንደነሱ መሆን አንችልም። አንችልም ሲባል ግን ለመቀራረብ እንሞክራለን። የቻልን ሰው ነን። ነገር ግን ሰው ነን እንሳሳታለን። ገብቶሃል? የሰው ልጅ ይሳሳታል። ግን ዋናው ትልቁ የተሻለው ነገር መሳሳት ሳይሆን ከስህተት ቶሎ መመለስ ነው ያለ ማለት ነው። እና ስህተተኞች ነን፣ ግን እኛ perfect አለመሆናችን እስልምና እኛን አይመስልም። ልንገርህ አንድ ነገር፣ እስልምና እኛን አይመስልም። እስልምና ከፈለግ ቁርአንና ሀዲስ ላይ ነው።
በነገራችን ላይ አሁን እየነገርከኝ ያለኸው እኔ እንደተረዳሁት፣ ምናልባት ሌሎችን በምን angle እንደሚረዱት ባላውቅም፣ አሁን ላይ እየተደረገ ያለው ነገር፣ አሁን ላይ የተነሳው ቁጣ ስህተት ነው የሚል ነው። እኔ እየተረዳሁኝ ያለሁት በዛ መልኩ ነው። ተሳስተናል ወይንም ደግሞ ስህተት በዛ መልኩ አልነበረም እንትን ማለት የነበረበት በሚል መልኩ ነው እኔ እየተረዳሁኝ ያለሁት። ለማንኛውም ቀጥል።
ምን ነው ስህተት?
አሁን ላይ የተነሳው ልጅቷ ላይ፣ አሁን ለምሳሌ በእኛ በኩል ያለችው ልጅ ላይ የተነሳው ቁጣ፣ በእናንተ በኩል የተነሳው ቁጣ ማለት ነው፣ ስህተት እንደሆነ ለምን መሰለህ ይህንን ያልኩ?
አላልኩም፣ እንደዛ አላልኩም፣ እንደዛ አይደለም። እኔ generally ነው የነገርኩህ።
እንደዛም አላልክም ነው። ልክ ነህ። እንደዛ አላልክም እኮ። ከምን angle መሰለህ እንደዛ ያልኩ?
አሁን አሲያ ሰው ነች፣ ትሳሳታለች። ብዙ ማናውቀው ስህተቶች ሰርታ ይሆናል። እኛ እናምናለን። ልትሳሳት ትችላለች። ምክንያቱም ሰው ነች፣ ተራ ሰው ነች። እኔም ተራ ሰው ነኝ። እኛ ተራ ሰዎች እንሳሳታለን። ዋናው ነገር ግን ከተሳሳቾች ሁሉ የበለጠው ቶሎ የሚተውብተው ወደ አላህ የሚመለሰው ነው ከተባለ ተሳሳች ነው። አንድ ደግሞ መመልከት ያለብህ እስልምናን ማየት ከፈለግ ቁርአንና ሀዲስን እንጂ ሰውን አትመልከት። አንድ ሰውን ተመልክተህ ይሄ እስልምናን ይወክላል ማለት ትልቁ ከእስልምና ጋር የሚያጋጨው ነገር ለዛ ነው። ሰዎች አሁን አሜሪካ ስትሄድ አሸባሪ ብለው እስልምናን የሚፈርጁት፣ ሙስሊም አሸባሪ የሚሉት ሰዎችን፣ አንዳንድ ሰዎችን ከስንቱ አንዱ ከ billions የሚቆጠር ሙስሊም ሁለት ሶስት ሰው አይቶ ነው አሸባሪ ብለው የሚፈርጁት። የሰው ልጅ የምትፈትሸው በራሱ ማንነት ነው እንጂ ሰውየውን አይተህ ሃይማኖቱን ልትወስንለት አትችልም። ሃይማኖቱ ቁርአን ነው። ማወቅ ከፈለግ ቁርአንን አንብብ፣ ሀዲስን አንብብ፣ ሀዲስ ሳሂህ ቡሃሪ ሙስሊምን አንብብ። ሌላ እኛ በእነሱ መስፈርት ሚዛን ይሰጠናል ወይም በእነሱ በዛ መስፈርት በቁርአንና በሀዲስ እንለካለን እንጂ ቁርአንና ሀዲስ በእኛ አይለካም። ገብቶሃል? እኛ ከሱ በታች ነን። እኛ ሰው ልጅ ነን፣ ወንጀለኞች ነን። እኔ እዚህ ጋር እንደዚህ አውርቼ ከሴት ጋር ተቃቅፌ ብሄድ፣ መጠጥ ብጠጣ፣ አያችሁት? ያ ሲያወራ የነበረው አብዲ ሙስሊም እኮ ተብሎ ስለ ሙስሊም ሲከራከር የነበረው ይህ ሙስሊሞች እንደዚህ ናቸው አይባልም። እኔ ሰው ነኝ እኮ፣ ዛሬ ተናግሬያለሁ፣ ግን ሙስሊምን እኔ ሙስሊም ልሆን እችላለሁ እንጂ ስህተት እሰራለሁ። ገብቶሃል? ሙስሊም ማለት ቁርአን ሀዲስ ነው። በቃ።
መልሱን እየወሰድኩኝ ያለሁት ማለት ነው። መጠጥ ከመጠጣት ከሌላ ከሌላ angle ሳይሆን ከጠየቅኩ angle ነው እየወሰድኩኝ ያለሁት። በአጭሩ ያልከኝ ነገር ምንድን ነው? እኛ እንደነርሱ ልንሆን አንችልም፣ በእነርሱ አንለካም። So እነርሱ የማያደርጉትን ነገር አንተ የምታደርግ ከሆነ ስህተት ነው ማለት ነው እያደረግክ ያለው ነገር። ከዛ ስህተት መመለስ አለብህ ማለት ነው።
No እነሱ እንደዛ አይደለም። ገልብጠህ ነው አንተ የተረዳኸው ወንድሜ።
እሺ
እነሱ የማያደርጉትን ነገር አይደለም። እነሱ perfection አላቸው።
No አይደለም።
በጣም ጠንካሮች ናቸው ከኛ።
እነሱ ማያደርጉትን አላልኩም ወንድሜ። እነሱ ማያደርጉትን አላልኩኝም ወንድሜ። እነሱ ማያደርጉትን ስል ለምሳሌ ይቺ ልጅ አይቆጡም ነበረ። ቅድም እንግዲህ እንደሰጣችሁ መልስ ከሆነ በዚህን ያህል ደረጃ አይቆጧትም ነበረ እሳቸው ቢሆኑ ብለኸኛል። So ልክ ለምሳሌ ቅድም የጠየኩት ጥያቄ አለ አይደለ?
የቷ ልጅ? የቷ ልጅ?
ይቺ ልጅ በዛው ዘመን ሆና እሳቸውን ራሳቸውን እንዲህ ብላ ብትናገር እሳቸው ምን ያደርጉ ነበር ብዬ ደስ የሚል የሰጠኝ መልስ አለ ወንድማችን ማለት ነው። እና ያንን መልስ አንተ ቆይ ቆይ ስማኝ።
አዎ ልክ ነህ። ልንገርህ ለምን መሰለህ? ልመልስልህ።
ያንን መሐመድ no እንደዚህ እንደዚህ ነው ተብሎ የተሰጠኝን መልስ አንተ የማታደርገው ከሆነ ወይንም እሳቸው የሚያደርጉትን አንተ የማታደርገው ከሆነ ተሳስተሃል ማለት ነው። ምክንያቱም እሳቸው ፈጽሞ የማይፈቅዱትንና የማያደርጉትን ነገር ነው አንተ እያደረግክ ያለኸው።
አይደለም፣ ላስረዳ። ገብቶኛል። እርሳቸው አልፈቀዱም ማለት እነርሱ ራሳቸውን አሳንሰው ስለሚመለከቱ ነው። እንደውም ትልቅነታቸውን የሚያመለክተው ሰው ራሱ ሲጠቃ ዝም ብሎ ፈጣሪው ሲጠቃ ግን hot ሆኖ መነሳቱ የእሱን ትልቅነት ነው የሚያሳየው። እኔ አንተን attack ሳድርግ እንትና apostle አንተ ማለት እኮ እንዲህ እንዲህ ነህ ስልህ ዝም ካልክ አንተ ትልቅ ሰው ነህ ማለት እኮ ነው። ነገር ግን እንደዚህ እንደዚህ እንዴት ትለኛለህ ብለህ ከጮክ ለባለጌ ባለጌን ከመለስክለት እንደዛ መሆን የለበትም።
አይ እንደዛ ሳይሆን እንትን ነው ወንድሜ፣ ይኸውልህ አሁን
ግን የሚጨነቁት ስለ ራሳቸው ክብር ሳይሆን ስለ አምላካቸው ክብር ነው።
አንዴ
ያ ማለት ያ ማለት አንተ ራስህን ችለህ ዝም ብትል የአንተ ጓደኞች በጣም አንተን የሚወዱ ሰዎች አይናደዱም?
እሺ መልካም።
ተው ግን ያሉት ለምንድን ነው?
ይናደዳሉ።
በስነ ምግባራቸው ሊገዟቸው ስለፈለጉ። ገብቶሃል? ያ ማለት እነርሱ ይሰደቡ ማለት አይደለም።
ይናደዳሉ። ተናደው ተናደው
ሌላ ቋንቋ አሁን ሰው ልጅቷን ወደ እስልምና ወይም ወደ ተሻለ አህላቅ ባህሪውን ጥሩ ባህሪ ለማሳየት ተፈልጎ እንጂ እነርሱ መሰደብ አለባቸው ወይም ደግሞ እነርሱ መስደብ ትክክል ነው የሚል ትርጉምን ለመስጠት ብሎ አይደለም ዝም ያሉት። እሱን መረዳት መቻል አለብን።
ትክክል ነህ። እሺ ለማንኛውም አሁን
አንተ ዝም ብትል የአንተ ወዳጆች ይናደዳሉ።
እሺ ስማኝ፣ ይናደዳሉ። አዎ ተናደው የሚያደርጉት ነገር ግን በፍጹም እኔ ትክክል ነው ብዬ አላምንም። እነሱ ያደረጉት ነገር ስህተት ነው። ለምሳሌ እኔ የሆነ ነገር ሰው ቢያስከፋኝ ያንን ያስከፋኝን ሰው ሄደው ቢቀጡት እኔ በፍጹም ትክክል ናቸው ብዬ አላምንም። አይ ለእኔ ካላቸው ፍቅር አንጻር ነው ብዬ ተሳስታችኋል፣ እንዲህ ማድረግ አልነበረባችሁም ነው የምለው። ሰው የሰሩት ነገር ምንም ስህተትነቱን አያነጻውም። የእነሱ ስሜት ያደረጉትን ነገር ስህተትነት ያነጻዋል ብዬ በፍጹም አላምንም።
ወንድሜ እዚህ ጋር አሁን እኔ ደግሞ የተረዳሁት ምንድን ነው ነቢዩ መሐመድ
ስለ ስህተት እኮ አይደለም የምናወራው ወንድሜ። አሁን እነሱ ቢታለፉ ልጅቷ ዝም ብትል ለሌሎቹ በር ነው የምትከፍተው።
ቆይ ቆይ
ገብቶሃል አይደለም? ሌሎች ተሳዳቢዎች እንዲፈሩ ነው የምታደርገው፣ እንዲያፈሩ ብዙ እንዲሆኑ። ገብቶሃል?
ምን መሰለ ምን መሰለ
ማስተማሪያ ለማድረግ ነው እንጂ እሷ መቀጣቷ ስለ ነቢዩ መሐመድ የሚጠቅመው ነገር የለም።
ምን መሰለ ማስተማሪያ የሚሆነው አሁን ልጅቷ ብትቀጣ እኔን ምንም አታስተምረኝም። አንተ ማለት ልጅቷ የተናገረችውን ነገር ከመጽሐፍ ካሳየችኝ እኔ አምንበታለሁኝ። እኔን ምንም አላስተማርከኝም። ምናልባት ሌሎች ገና ያልሰሙትን እንዳይሰሙ አደርጋለኝ ብለህ ከሆነ እሷ ስትቀጣ እኔ አንዴ እሷ ስትሳሳት ምናልባት ስህተት ነው ካልክ ያ ነገር እሷ ስትሳሳት እኔ አርምጫለሁኝ አይደለ? እኔ ነገ ላይ እንደማላስተላልፈው ምንም ማረጋገጫ የለም። ማስተማር የሚሆነው ወይንም ደግሞ ያ ስህተት ነገ እንዳይቀጥል የምታደርገው ለዛ ለተነሳው ነገር መልስ ስትሰጥ እንጂ ቅጣት ስትሰጥ ነው ብዬ በፍጹም አላምንም። መልስ ብሰጥ ግን ለሌላ ላስተላልፍ አልችልም ወንድሜ።
እንዴ ስድብ ነው ይሄ። ይኸውልህ ጥያቄ ሲሆን ነው መልስ የምመልሰው ወንድሜ apostle።
ምን መሰለ ምን አይደለም ለጥያቄዎች ብቻ አይደለም መልስ የሚሰጠው።
ጥያቄ ሲሆን አንተ በስነ ስርዓት ከጠየቅከኝ ለጥያቄዎች መልስ እሰጣለሁ።
አሁን ለምሳሌ አንተ እየሰጠኝ ያለው መልስ ጥያቄ ጠይቄህ አይደለም። ለጥያቄዎች ብቻ አይደለም መልስ የሚሰጠው፣ ለተሳሳቱ ሀሳቦችን መልስ ሊሰጥ ይችላል።
እዚህ ጋር አንዴ
እና የተሳሳተ ሀሳብ ካቀረበች መልስ በመስጠት ነው ያንን ነገር ከዛ በኋላ ዳግም እንዳይነሳ ማንም ውስጥ እንዳይነሳ ማድረግ የምትችለው እንጂ ያንን ሰው በመቅጣት ነው ብዬ እሺ
አንዴ አብዱ አብዱ አንዴ አብዱ
እሺ አንድ ጥያቄ ልጠይቅህ።
እሺ ሻላ
እዚሁ ላይ ኢየሱስ እንዲህ እንዲህ ይሁን ብዬ እኔ ብሳደብ፣ example ነው የምልህ፣ ብሳደብ ያ ነገር sensitive እኮ ነው ንግግሩ። ኢየሱስ የሚለው ነገር ተጽዕኖ ፈጣሪ ነው ኢየሱስ፣ በእናንተ አስተሳሰብ ደግሞ አምላክ ነው። ስለዛ እናንተ ስሜታችሁ ይነካል። ገብቶሃል? ለምን የሰው ስሜት በእንደዚህ አይነት ሰዎች ምክንያት ይነካ? በአንድ ሰው ምክንያት 1 billions የሚከተሉ 2 billions የሚከተሉትን ማህበረት የሚከተሉትን አንድ ነቢዩ ሰለላሁ ዐለይሂ ወሰለም እንዴት በእነሱ ምክንያት ብዙ ሰዎች ይቃወሳሉ? ገብቷላ? ማስተማር ሲሆን በስነ ስርዓት ነቢዩ ሰለላሁ ዐለይሂ ወሰለም ደፈሩ ብላ ነው እንዴ ብላ መጠየቅና ደፍረዋል አንድ አይደለም።
አንዴ አንዴ
ገብቶሃል?
ይኸውልህ ቆይ አንዴ አብዱ አንዴ ይኸውላችሁ አሁን እኔ ደግሞ የምላችሁ አሁን ለጠየቀው ጥያቄ አንተ አሁን ወንድማችን ለጠየቀው ጥያቄ ማለት እነሱ ቢኖሩ ነቢዩ መሐመድ በህይወት ቢኖሩ አይደለም መሰደብ ቀርቶ፣ አሁን እኔ ልነግራችሁ የምፈልገው አይደለም መሰደብ ቀርቶ ብዙ ነገር ተደርጎባቸዋል። መርዝ ተሰጥቷቸዋል። ፈርስ ልብሳቸው ላይ ሰውነታቸው ላይ ተደፍቶባቸዋል። ብዙ ብዙ ነገር ጫማቸው በደም እስከሚሞላ
በነገራችን ላይ መርዝ የሰጠቻቸውን ሴት ምን እንዳደረጉ እኮ ሐዲስ ላይ የተዘገበ አለ። እሱ እንዴት ነው የምታስረዳኝ ወንድሜ?
እሺ ቆይ አንዴ ልመልስልህ።
መርዝ አዎ ተሰጥቷቸዋል።
እሺ እና እነሱ ቢኖሩ ያንን ነገር በእርግጠኝነት ያልፏታል። ግን አሁን ደግሞ እኛን ብትለን እነሱ የሉም። እነሱ መከላከል አይችሉም። ይቅርታ ማድረግም አይችሉም። እነሱ የሉም። ተረዳኸኝ አይደለ? የሉም ማለት የተሰደበው አካል የለም። የተሰደበው አካል እስከሌለ ድረስ እኛ ያለነው ነን። እኛም እኮ አንፈርድም።
ዮኒ ማኛ አለ እያሉ ነው። ዮኒ ማኛን አስገባው እያሉ ነው ከታች comment ላይ።
ወንድማችን እኛ አንፈርድባትም ልጅቱ። አሁን እኔ እች ልጅ ትገደል
ዮኒ ማኛን አስገባልን እያሉ ነው comment ላይ።
የመፍረድ መብት የለኝም። የሚፈርደው
ባቢ ዲያቆን ያሬድ እና ወንድማችን ማን ነው አማን ኢብራሂም የሚባለው ገና ቅድም እየጠየቁ ነበር። እኔ እለቅላችኋለሁ ትገባላችሁ እያልኳቸው ነበር። እነሱ ስላልጨረሱ ነው። ግን በነገራችን ላይ ነገሩን በጣም እያሰፋችሁት ነው። ወደ መፍትሄ ሂዱ ባካችሁ please። እውነታው ሁላችንም ጋር ነው።
አሲያ ገብቶ።